ባለፈው ክፍል በጽጌሬዳ።
አይኔን እያየሽ መልሽልኝ። ሁሉንም ነገር አውቃለሁ። ከማን ጋር ስትንዘላዘይ እንደነበረ ሁሉ አውቃለሁ።
እማ፣ እኔ?
አዎ አንቺ።
እኔ እኮ ልጅሽ ጽጌሬዳ ነኝ።
እንደ አንቺ አይነት ዘልዛላና ጋጥ ወጥ ልጅ የለችኝም። እሺ፣ በቁሜ እንደዚህ ህይወቴ ሳትወጣ ቀብረሽኛል።
እና አሁን የገባችው ልጅ ታውቂያታለሻ?
አዎ፣ ጽጌሬዳ የሰራተኛዬ ልጅ ናት። ምን ነው?
አይ ምንም፣ እንዲሁ ለማወቅ ያክል ነው።
ከማዬ ጋር ተጣልቼ ነው። ማን እንደሆነ ባላውቅም የሆነ ሰው እኔ ፍቅረኛ እንዳለኝና እየባለኩ እንደሆነ አሳምኗታል።
ይሄማ ቀልድ መሆን አለበት። የምርሽ ነው? እንዴት ይሄ ሊሆን ይችላል? እኔ አንቺ ከወንድ ጋር ታየሽ ከምባል ሰው ጋር ላለሽ ብባል የማምን ይመስለኛል።
ደግሞ በጣም አመሰግናለሁ። እሺ።
ማለት አመሰግናለሁ። ለምኑ?
መቼም ስለገጨኝ አይሆን፣ ስለ ደህንነቴ ስለጠነቀቅ።
ደስ አለክ?
አዎ፣ የት አባቷ በጣም ነው ደስ ያለኝ።
እኔም አንተ ደስ ስላለክ በጣም ደስ ብሎኛል። ደግሞ አንቺ ለእኔ በጣም መልካም ሰው ነሽ።
እሺ፣ አመሰግናለሁ።
በቃ ከዚህ በኋላ እኔና አንቺ የልጅነት ነገራችንን እንደ ድሯችን እንሆናለን። እሺ፣ ታርቀናል።
ይኸው ጋሼ፣ ሁሉም ነገር ተስተካክሏል።
Okay፣ ሁሉም ነገር?
አዎ፣ ሁሉም ነገር።
አይ በጣም ጥሩ። እንግዲህ አንቺ መሄድ ትችያለሽ ጽጌሬዳ።
እሺ ጋሼ፣ መልካም ምሽት።
መልካም ምሽት።
የሰው ቤት አበባ መቅጠፍ እንደሚያስጠይቅ አታውቂም?
እንዴ አንተ አልመሰልከኝም እና አስደነገጥከኝ።
ቆይ እንደ ሕፃን ልጅ አበባ ቀጥፈሽ ልትሮጪ ነው እንዴ?
አረ እንደሱ አይደለም። አበባ ቆርጬ ጆሮዬ ላይ ማድረግ ልምድ አለኝና ለዛ ነው። ደግሞ ስፈልግህ ነው የመጣኸው።
እኔም በጣም ስፈልግሽ ነበር። የዛን ቀን ራሱ ተመልሼ ቦታው መጥቼ ረጅም ሰዓት ነበር ስጠብቅሽ የነበረው።
እኔም እኮ wallet ህን እንደረሳ፣ እኔም እኮ wallet ህን እንደጣልኩ አይቼ እኮ እየሮጥኩኝ ብከተልህም አጣሁክ።
አዎ፣ የመስሪያ ቤት መታወቂያዎች፣ የባንክ ATM ኦች ምናምን ነበሩት። ላስቸግርሽ።
አረ ተረጋጋ፣ ምንም ችግር የለውም። ውስጡ ሁሉ ዶላርም አለው። ሁሉንም እሰጥሃለሁ። ለሌላ ጊዜ ግን ጠንቀቅ ብትል ጥሩ ነው። ላታገኘው ትችላለህ። ሁሉንም እሰጥሃለሁ።
ትሰማኛለህ? ሁለተኛ ልጅ አጠገብ እንዳትደርስ።
ምንድን ነው?
እማዬ፣ ኧረ በእናትሽ ተረጋጊ።
አፍሽን ዝጊ። እውነት እሷን የምታከብራት ቢሆን ኖሮ እናቴ ተብሎ save የተደረገ ቁጥር አታነሳም ነበረ።
እማዬ ምን ሆነሻል? ለመረጋጋት ሞክሪ እንጂ።
ዝም በይ አንቺ። ምን ነው ጎረምሳሽን ስለተናገርኩብሽ አበሳጨሽ እንዴ?
ኧረ እንደሱ አይደለም።
እና
በእናትሽ እማዬ ቢያንስ ትንሽ ተረጋጊና ላውራሽ።
ዝጊ አንቺ።
አልገባኝም።
ደህና ናት ብለህ ንቀኝ ነው አይደለ? ሁለተኛ ልጅ አጠገብ ብትደርስ ሰው በተሰበሰበበት ነው ማዋረድ።
ምንድን ነው እየሆነ ያለው?
እማዬ እሺ ተረጋጊ።
ዝም በይ። ነይ። አነሳሽና ልብሴ ላይ አድርጊ። ደስ ይበልሽ። ይሄን ነበር አይደል የምትፈልጊው?
በእናትሽ እማዬ ተረጋጊ።
ዝጊ በቃ። ስርዓት የሚባል ነገር የለሽም ልጄ። እኔ እንደዚህ ነው እንዲያሳደግኩሽ አንቺ እንደዚህ ነው ወይ ንገሪኝ። በየአደባባዩ ከጎረምሳ ጋር ልትቆሚ?
እማዬ እንዴት እንዴት ታደርጊያለሽ?
ያደረኩትንማ አይተሻል። ሁለተኛ እንደዚህ አይነት ነገር ብታረጊ ዋጋሽን ነው የምሰጥሽ።
ቆይ እንዴት እንዴት ታደርጊያለሽ?
ስደውልሽ እኮ ፍቅረኛሽ ሁሉንም ነገር ነግሮኛል። ጭራሽ ፍቅረኛዋ ነኝ ብሎ ያወራኛል እንዴ? ምን አለ ስትባልጊ እንኳን ከደህና ሰው ጋር ብትባልጊ።
እማዬ ቆይ ስለምን ፍቅረኛ ነው የምታወሪው? መቼ ነው እንደዚህ ተባልሹ?
አትዋሽኝ አንቺ፣ አይኔን እያየሽ አትዋሽኝ አንቺ ሌባ። ምን ይዘጋሻል? አትናገሪም እንዴ? ምንድን ነው የሚለጉምሽ?
እኔ ሌባም ባለጌም አይደለሁም። እናቴ ደግሞ እንደዚህ አድርጋ አላሳደገችኝም። ከዋሸሁ እንኳን መጥቼ ይቅርታ ጠይቅሻለሁ።
አንቺ
ካላመንሽ አትመኝኝ። እኔ ግን በፍጹም ይሄ ነገር አላደረግኩትም።
አሁን ዝጊ።
ጽጌሬዳ፣ ጽጌሬዳ፣ ጽጌሬዳ።
አቤት እትዬ፣ ፈለግሽ?
አዎ ፈልጌሻለሁ ጽጌሬዳ። ነይ እስቲ እባክሽ፣ እግሬን አመም አድርጎኛል። አሸት አሸት አድርጊልኝ። እንዴት ነው አዲሱን ትምህርት ቤት ለመድሽው?
አዎ እየለመድኩ ነው፣ ምንም አይልም።
ጥሩ። የድሃ ልጅ አየሽ፣ ትምህርቱ ነው ዋናው። ትምህርትሽ ላይ አፍጥጪ። ትምህርትሽን ውጤት በደንብ አምጥተሽ እናትሽን አስደስቻት።
አዎ።
ግን ደግሞ ጽጌሬዳ፣ አንቺ በትምህርትሽ ጎበዝ ስለሆንሽ ብቻ እናትሽ ልትደሰት አትችልም።
እሱማ አዎ፣ ግን
ግን ምናምን ብሎ ነገር የለም። አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው?
አንቺ የእናትሽ ትልቅ ውለታ አለብሽ። መቼም ከፍለሽ አትጨርሺው።
እሱንም በደንብ አውቃለሁ እትዬ።
ይኸውልሽ ጽጌሬዳ፣ እናትሽ አንቺን ለማሳደግ ያላየችው ፈተናና ስቃይ የለም። አንቺ ደግሞ ራስሽን አስተካክለሽ ለእናትሽ ብድር መመለስ አለብሽ። ይኸውልሽ ጽጌሬዳ፣ የምታገቢው ሰው ሀብታምና የተረጋጋ መሆን አለበት። ሌላ ደግሞ ማወቅ ያለብሽ ሚስጥር አለ።
የምን ሚስጥር?
ይኸውልሽ ይሄንን ነገር ለማንም እንደማልናገር አስምላኛለች በልጄ። አንቺ ግን ልጇ ስለሆንሽ ነው የምነግርሽ።
ምንድን ነው እትዬ? ቆይ እኔ ምንም አልገባኝም።
ይኸውልሽ ያንቺ ሞራል ለመጠበቅ ብላ ነው እንጂ እስካሁን ድረስ ያልነገረችሽ። እናትሽ ከአንዴም ሁለቴ ራሷን ልታጠፋ ሞክራ ነበር አንቺ ልጅ እያለሽ።
ምን?
አዎ በወቅቱ አንቺ ልጅ ስለነበርሽ ምንም አታስታውሽም። እኔ በዛን ሰዓት ሐኪም ቤት ወስጃት የአእምሮ ሐኪሞች ያክመዋት ነው ዛሬ እንደዚህ የምታያት።
የምርሽ ነው እትዬ?
አደራ። እኔ ግን ላንቺ የምነግርሽ እናትሽ ላንቺ ምን ያህል ዋጋ ከፍላ እንዳሳደገችሽ እንድታውቂ ነው እንጂ ይሄ ነገር ከእኔና ከአንቺ እንዳይወጣ።
እሺ።
ሌላው ደግሞ ማወቅ ያለብሽ ነገር እናትሽ የነገረችሽን ነገር እምቢና እሷን የሚያሳዝን ነገር ካደረግሽ እናትሽን በሕይወት አታገኛትም፣ ራሷን ታጠፋለች።
እሺ ገብቶኛል እትዬ፣ በደንብ ገብቶኛል።
አደራ ታዲያ ጽጌረዳ፣ ይህንን ነገር ከኔና ከአንቺ ውጭ ማንም እንዳያውቅ።
አረ ችግር የለውም፣ ማንም አያውቅም። ደህና ዋላችሁ?
እንዴት ዋልሽ ጽጌረዳ?
እግዚአብሔር ይመስገን። ምንድን ነው ጋሼ፣ ሰላም አይደለም እንዴ?
እሱንማ አንቺን ጠይቅሽ እንጂ አጀሪት፣ ምግቡ ምን አድርገሽ ነው የሄድሽው?
ምግቡ ምን ሆነ?
ምንድን ነው የኔ ልጅ? የአሁኑ ግን ትንሽ አልበዛም? ምግቡ ላይ ይሄን ያህል ጨው መጨመር አስፈላጊ ነበረ?
እንዴ የምን ጨው?
ይኸው ትናንትና ከመጡት እንግዶች መካከል ከአንድ ጉርሻ በላይ የቀመሰ ሰው የለም። ለምን እንደዚህ ያደረግሽ?
በጣም ይቅርታ ጋሼ፣ ምግብ ስሰራ እኮ ግን አይተውኛል። ጨውን ራሱ በስርዓት ነበር መጥኜ የሄድኩት።
አንቺ ምላስሽ አይሰራም እንዴ? ነው ወይስ መመጠናችን?
ከዚህ ሁሉ የሰራሽውን ራስሽ ቀምሰሽ ብታረጋግጪው አይሻልም?
እንዴ ቆይ ምን እያላችሁ ነው? ወይኔ ጉዴ! እውነት እኔ እንደዚህ ጨው አልጨመርኩበትም ነበር እኮ።
ምነው አልበዛም ጽጌረዳ?
ቆይ ግን አንቺ ለምን ነው እንደዚህ የምታደርጊው? ስራውን ካልፈለግሽ እኮ መተው ትችያለሽ አይደል እንዴ? ይህንን እድል እኮ የሚጠብቅ ስንት ሰው አለ። ምን ማለትሽ ነው?
ይኸውልሽ ጽጌረዳ፣ እየሰራሽ እንደምትማሪ ብዙ ነገሮችም እንደሚደራረቡብሽ አውቃለሁ። ከእንግዲህ በኋላ ግን ለምትሰሪያቸው ስራዎች በሙሉ ትኩረት እየሰጠሽ ስሪ።
በእውነት ጋሼ አንተ እንዳሰብከው አይደለም እምላለሁ። እኔ ይህንን ጨው አልጨመርኩኝም።
አይ በቃ እንዲህ አይነት ውሸትማ እንድትዋሽኝ አልፈቅድልሽም። እኔ መስፍን ማንም ሰው የሚያሞኘኝ ሰው አይደለም።
ጋሼ
በቃ ያጠፋ ሰው ጥፋቱን አምኖ ይቅርታ ይጠይቃል። አንቺ ተመልሰሽ ሌላ ነገር ታወሪያለሽ። ምንድን ነው ግን ችግርሽ?
በጣም ይቅርታ ጋሼ።
ይኸውልሽ ከእንግዲህ በኋላ እንዲህ አይነት ስህተት ብትሰሪ ከእኔ ጋራ ነው የምትጣየው። የሚሰራ ሰው ይሳሳታል። የተሳሳተ ሰው ደግሞ ይቅርታ ይጠይቃል። ተግባባን?
በደንብ ተግባብተናል ጋሼ።
ለምንድን ነው የምታለቅሽው?
አይ ምንም፣ ግን እኮ እኔ በስርዓት ነበር የጨመርኩት።
እና ታዲያ ማን ጨመረበት ልትይ ነው?
እሱን አላውቅም። እኔ ግን በትክክል ነበር ያደረግኩት።
ቆይ ግን አንቺ ለምንድን ነው ይሄን ያህል የምትገላቸው? ማለቴ ለምን ሌላ ስራ አትፈልጊም? ለምሳሌ በ15 ቀን ወይም ደግሞ አንቺ ፈጣን ከሆንሽ በሳምንት ጥሩ ገንዘብ የምታገኝበትን ስራ ለምን አትፈልጊም? በአጭር ደቂቃ ውስጥ የሚያልቅ ስራ ማለት ነው።
እውነት አንተ ለእኔ ስራ ልታገኝልኝ?
አዎ፣ አንቺ ብቻ ፈቃደኛ ሁኚ እንጂ መኝታ ቤቴ ለአንቺ ክፍት ነው። መንገድ ዳር ከማቆም ነው የታደግኩሽ። Bye።
እኔ እንደዚህ አይነት ተራ ሰው አይደለሁም። እሺ ቀን ጥሎኝ እንጂ እንዳንተ አይነቱ ቆሻሻ የሚናገረኝ ሰው አልነበርኩም። እሺ
አንቺ እኔ ላይ ነው እጅሽን ያነሳሽው?
ምን አይነት ተራና ክብረ ቢስ ብትሆን ነው እኔ እንደፈረ እንደዚህ አይነት ጥያቄ የምትጠይቀኝ?
ምነው ማንነትሽን ስለነገርኩሽ ደበረሽ እንዴ?
የእኔ ማንነት ገሬን መቸርቸር አይደለም። እሺ
እመኚኝ፣ ለዚህ ስራሽ ትከፊበታለሽ። እሺ እንዳሁኑ ደግሞ ቀላል አይሆንልሽ።
ድሮስ እንደ ሴት ነገር መጎንጎኑ እንጂ እንደ ወንድማ ይታቀን ነው።
አንቺ ተራ
እንዳትነካኝ። ይሄን እጅህን እኔ የምሰራው ወጥ ላይ ጨው ለመጨመር ተጠቀምበት። ሁሉም ነገር ደግሞ በደንብ ገብቶኛል። ጨውን አንተ እንደጨመርክ በደንብ አውቃለሁ። እሺ
ዛሬውኑ ከዚህ ቤት እንድትወጪ ካላረኩኝ እኔ ነብዩ አይደለሁም። እሺ
እግዚአብሔር ይመስገን አንተን ብቻ ሀብታም አድርጎ አይደለም የፈጠረ። ደግሞ ይህን ስራ ባጣ ሌላ ስራ ማግኘት እችላለሁ። እሺ እንኳንም እስትንፋሴ በአንተ እጅ ያልሆነች።
ጠብቂ።
አታስብ። ከዚህ በኋላ ደግሞ የምሰራው ምግብ ላይ ጨው መጨመር ትቻለሁ። እሱን አንተ ታደርግልኛለህ። ያንተ ስራ ነው።
አንቺ
ቆይ አንተ ሲጀመር ለምን ከናካቴ ሁሉ ነገር አትተውም?
መተው ምን ማለት ነው? አንተ እየቀለድክ ነው እንዴ?
እኔ እንደዛ ለማለት ፈልጌ አይደለም።
እና ታዲያ ምን ማለት ፈልገህ ነው? እኔ እኮ ታውቃለህ በክብሬ ሲመጡብኝ እንደማልወድ።
አውቃለሁ፣ ግን ደግሞ አሁን ላይ ያረክ ያለው ነገር ከአንተ ማንነት ጋር ምንም ፈጽሞ አይሄድም። ይኸውልህ ነብዩ፣ ምንም ለማድረግ እንዳትሞክር። መነጋገር ካለባችሁ ይኸው ተነጋገሩ።
ተው እስቲ ልቀቀው፣ ምን እንደሚያደርግ እንይ።
በቅርቡ በእኔ ምክንያት ደም እንባ ታለቅሻለሽ። እሺ
ኧረ አታውራ፣ እሺ አድርገህ አሳየኝ።
ይሄ እኮ እስካሁን ቀላል አይሆንልሽም። በጣም በከባዱ ነው የማስከፍልሽ።
ቀጣሪ እንጂ ፈጣሪ አይደለህም እና አልፈራህም።
እግሬ ስር ወድቀሽ ትለምኛለሽ።
መቼም አላደርገውም። እሺ እናንተ ትቆያላችሁ መሰለኝ።
ዋጋሽን ነው የማስከፍልሽ። እሺ ጠብቂ።
እናያለን።
በቃ እሺ፣ አሁን ተረጋጋ።
ምንድን ነው የምረጋጋው? አንተ ደግሞ ተረጋጋ ተረጋጋ ትበለኝ።
ጫፏን ንካትና ዋጋህን እሰጥሃለሁ።
ዮናስ ዮናስ ዮናስ! ኡፍ እንዴ አልሰማኸኝም እንዴ? አንተን በመጥራት እኮ አለከለኩኝ።
Earphone አድርጌ ስለነበር አልሰማሁሽም ነበር። ይቅርታ።
አይ ችግር የለውም። ለትናንትናው ነገር ይቅርታ ልጠይቅ ነበረ።
ምንም ችግር የለውም። ግን ሁሉም ነገር ሰላም ነው አይደል?
ችግርማ አለው።
ያው የችግሩን ክብደት የተሸከመው ሰው ነው የሚያውቀው ብዬ ነው።
ምን መሰለ፣ የተወሰነ አለመግባባት ነበር።
ቆይ እናትሽ ነች?
አዎ እናቴ ናት። ግን የተወሰነ አለመግባባት ስለነበረ ነው እንጂ ቀርበህ ብታውቃት እንደዚህ አይነት ሰው አልነበረች።
ምንድን ነው? ቆይ ፍቅረኛሽ አንስቶ አናግሯት ነው
እንዴ? ቆይ አንተ ምን እያልክ ነው? ኧረ እኔ ምንም ፍቅረኛ የለኝም።
ደግሞ በእናቴ ስም በጣም ትልቅ ይቅርታ ጠይቃለሁ። እሷም ለትንሽ ጊዜ ነው እንጂ ይቅርታ ትጠይቃለች።
አንቺ ምንም አትጨነቂ፣ ምንም ችግር የለውም። ግን
ግን ምን?
የሆነ ሰው አንስቶ አናግሮኛል ነበር ያለችው።
አዎ፣ ሆን ብሎ የሆነ ሰው እኔ ላይ እንደዚህ አይነት ነገር እያደረገብኝ ነው ያለው።
እሺ መልካም። ግን ተረጋጋች? በጣም ተናዳ ነበረ።
እግዚአብሔር ይመስገን አሁን ተረጋግታለች። ትንሽ ጊዜ ነው ደግሞ እውነቱን እስክትረዳው ድረስ። ስለተረዳኝ ደግሞ በጣም አመሰግናለሁ። እሺ በቃ አሁን ቶሎ ወደ ቤት መግባት አለብኝ።
እሺ፣ ግን እስካሁን ድረስ እኮ ስልክሽን አልሰጠሽኝ።
ስልክሽን?
አዎ፣ ማለት ያው ሰፈር አላመዳሃለሁ ምናምን ብለሽኝ ስለነበረ ከደበረሽ ይቀራል፣ ችግር የለውም።
አይ ችግር የለም።
አመሰግናለሁ።
ጽጌረዳ ትምህርቷን እንድታቋርጥ እፈልጋለሁ።
ምን?
አዎ እንድታቋርጥ እፈልጋለሁ።
ይሄ እንኳን የሚሆን አይመስለኝም።
ለምንድን ነው የሚሆን የማይመስልሽ? ፈራሽ እንዴ?
እንደሱ አይደለም። እሷም እናቷም በህይወታቸው ትልቅ ቦታ የሚሰጡት ነገር ቢኖር የጽጌረዳ ትምህርት ነው።
ስለዚህ
ይሄ የሚሆን አይመስለኝም። በጭራሽ በትምህርቷ የምትደራደር አይመስለኝም። እናቷም ቢሆን ይሄን እንድታደርግ አትፈቅድላትም። ባይሆን ትምህርት ቤቱ ግን እስኪያስጠላ ድረስ ግቢ ውስጥ እሷን ማሰቃየት እንችላለን።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ እንኳን የፈለግኩት እንድታቋርጥ ነው። ያው ካላቋረጠችም መባረር ትችላለች።
እንዴት?
በብዙ መንገድ ልትባረር ትችላለች።
አዎ እንደሱ ይቻላል። ግን
ምን ነው አዘንሽላት እንዴ?
አረ በፍጹም እንደዛ እንኳን አይደለም። አለ አይደለ እንዴት እናደርገዋለን የሚለው ነገር ነው ያሳሰበኝ።
በጣም ቀላል ነው። ቀጣይ ሳምንት ያለው final ፈተና ላይ ለመፈተን የግድ ID ያስፈልጋል አይደል?
አዎ እሱማ ግድ ነው።
ስለዚህ ID ዋ ጠፋ ማለት final ፈተና አትፈተንም ማለት ነው።
ባይሆን እሱ በጣም ጥሩ ሀሳብ ነው።
ዘርፌ። አቤት። ነይ እስቲ አንድ ጊዜ እዚህ ጋር ቁጭ በይ። እኔ የምልሽ ዘርፌ፣ ባለፈው የተነጋገርነውን ነገር ከምን አደረስሽው?
ምኑን?
አይ አንቺ ደግሞ እንዳው ችግር አለብሽ፣ ነገር ትረሻለሽ። ጽጌረዳን የመዳሩ ጉዳይ ነዋ።
መዳር?
ምን ነው ባለፈው በዚህ ጉዳይ ተጫውተን አይደል የተለያየ ነው?
አዎ፣ ግን ጊዜ ሰጥቼ እንደዚህ አላሰብኩበትም።
ይሄ ነገር በእኔና በአንቺ መሀል ብቻ እንዲቀር ቃል ግቢልኝ።
ምኑን?
አሁን የምነግርሽ ነገር ነዋ።
ምኑን እትዬ?
ይኸውልሽ ዘርፌ፣ ብቻ አንቺ ዝም ብለሽ ቃል ግቢልኝ።
ምንድን ነው እትዬ?
ትናንትና ዕቃ ጠፍቶ ግርግር ላለማስነሳት ብዬ ጽጌረዳ ክፍል ገብቼ ነበር።
እና እዛ አገኘሽው እቃውን?
አይ እቃውንማ ሰርቃ ቢሆን ኖሮ አንዴ ጀርባዋን ደልቄ ያስተካክላት ነበር።
እና እቃው ጠፋ?
እሱ አይደለም ችግሩ፣ እቃው በእኔ እንዝህላልነት ያስቀመጥኩበት ጠፍቶኝ ነው። ግን መኝታ ቤቷ ስገባ ምን እንዳገኘው ብታቂ።
ምንድን ነው እትዬ?
አይ ዘርፌ፣ እኔም እንዳንቺ ባላውቀው ደስ ይለኝ ነበር። እንደው ለፍተሽ ለፍተሽ አሳድገሽ እንደዚህ መሆኑ ግን በጣም ያሳዝናል።
አልገባኝም። ምንድን ነው እሱ እትዬ?
የእርግዝና መመርመሪያ።
ምን?
ምን መሆንሽ ነው? ተረጋጊ እንጂ ዘርፌ።
ምኑን ተረጋጋሁት እትዬ? ይሄን ሁሉ ነገር ከምሰማ እኮ ብሞት ይሻለኝ ነበር።
አሁን ወደ መፍትሄው መግባቱ ነው የሚሻለው።
ምንድን ነው መፍትሄው እትዬ?
በቃ ቁጭ በይና ለማንኛውም እንነጋገር።
እሺ ምንድን ነው? እስኪ ንገሪኝ ልስማሽ።
መቼስ እቺ ልጅ እንደዚህ ሆነን አሳድገን ዝም ብላ ስትቀር ዝም አንላትም አይደል?
እሱሳው።
ስለዚህ እንድትረጋጋ እንድራታለን። አዎ በጣም መልካምና ጨዋ ሰው አግኝተናል።
መዳር? ልጄን በዚህ እድሜዋ ለዛውም ለማትፈልገው ሰው ልዳራት እትዬ?
እና ታዲያ አይናችን እያየች ልጅ ትበላሽ?
እንደሱ ማለቴ ሳይሆን
አሁን ለማንኛውም አንድ ነገር ልንገርሽ፣ የተገኘላት ሰው በጣም ሀብታም፣ እድሜው በሰል ያለ ነው።
እና
ታዲያ ዲቃላ አንጥታ ታቅፋ የምትቀመጥ ብትዳር አይሻልሽም?
ወይ ጉዴ! ምን ጉድ ውስጥ ነው የገባሁት እትዬ?
እኔ አያገባኝም። መናገር ያለብኝን ነገር ተናግሬያለሁ። ይሄ እድል እንዳያመልጣት። በዛ ላይ ኃላፊነቱን ትወስጃለሽ።
እኔ?
አዎ ለልጅ ስትይ በጣም አስበሽ ወስኝበት።
እሺ።
አዎ፣ በደንብ አስበሽ ወስኚ ለልጅ ስትይ።
ተነሽና እራትሽን ብይ።
እማዬ እስካሁን ድረስ አኩርፈሽኛል እንዴ?
የኔ ማኩረፍ ምን ለውጥ ሊያመጣ?
እሺ ቆይ አንዴ ስሚኝ።
ነገርኩሽ እኮ ተነሽና እራትሽን ብይ። እኔ ደክሞኛል፣ መተኛት ነው የምፈልገው።